ያንተ ፍቅር፣ ያንተ ጸጋ፣ ያንተ በረከት ኢትዮጵያዊነት ነው።
ስለ ኢትዮጵያዊነት የተለየ ስሜት ሰጥቶኛል ብለህ የምታስበው ነገር አለ?
ኢትዮጵያ የምትፈልገው ይሄንን ነው።
አብሮነትን የምታሳድግበት።
ፋዘር ቤት ከትወናም ከኪነ ጥበብ ጉዳዮች በተጨማሪ የተለያዩ ነገሮች፣ ለህይወት የሚጠቅሙ ነገሮች፣ ምናልባትም በህይወታችን በየዕለት ተዕለት የምናገኘው ነገር፣ በኪነ ጥበብ ልምዳችን ደግሞ የኪነ ጥበብ ስነ ምግባሩ የጠበቀ የኪነ ጥበብ ሰው ወይ ከያኒ ሆኖ እንዲወጣ ትልቅ አስተዋጽኦ ያለው ማዕከል።
እንግዲህ እኔ እዚህ ግቢ ውስጥ እንደመማሬ፣ እዚህ ትምህርት ቤት ውስጥ እንደማሳለፌ በጣም ትልቅ የስነ ምግባር ትምህርት፣ ከትምህርቱ ይልቅ እንደውም የስነ ምግባር ትምህርትን አግኝቼበታለሁ። ምክንያቱም ከ father ጀምሮ እዚህ ግቢ ውስጥ በጣም ለትንንሹም ለትልልቁም ያላቸው ክብር፣ እኛ እሳቸውን እያየን፣ መምህራኖቻችንን እያየን ስለሆነ እዚህ የደረስነው፣ እሳቸው ደግሞ ከነ የስራ ባልደረቦቻቸው ጨምሮ በጣም ለሰው ልጅ ትልቅ ክብር አላቸው። ያን ክብር ደግሞ እኛ እያየን እየተማርን ስለመጣን እኛም ያ ክብር አለን ለሰው ማለት ነው። ሌላው ደግሞ ትምህርት እውቀትን በጣም ይዘንበታል። ጥበብን እንዴት ነው እኛ ምን እኔ አሁን በፊት የማውቃት ጥበብና አሁን እዚህ ከመጣው ያወቅኩት ጥበብ አንድ አይደለም። ስለዚህ መሰረታዊ የሆነ ነገሩን የጥበብ መሰረት እንድናውቅ ረድቶናል እዚህ ግቢ ውስጥ መማራችን። እና father በጣም ትልቅ ክብር አለን ለእሳቸው፣ እኛ ትልቅ ክብር አለን። እሳቸውም እኛን ትንሽ ናቸው ብለው አይንቁንም። በጣም ትልቅ ክብር አላቸው በጣም። እና ያ ነገር ከምንም በላይ ክብር፣ ሰውን ማክበር እንዳለብን ያንን አሳይተውናል። እኛም ደግሞ ወደፊት ለሌሎችም ያንን እያሳየን እንቀጥላለን ማለት ነው።
ከምንም profession በፊት ሰው መሆን ይቀድማል። Father እየሰራ ያለው ሰው መስራት ነው ብዬ አምናለሁ። ምክንያቱም ምንድነው፣ ያልተሰራ አይምሮ የተሰራ መንገድ ያፈርሳል። ስለዚህ አይምሯችን ላይ ነው የሚሰራው father ብዬ አምናለሁ እና ሰዎችን ነው የሚያነጸው። ከዛ ባሻገር ደግሞ የኪነ ጥበቡን የሙያ ዲሲፕሊንም ሆነ ራሱን ኪነ ጥበቡን በደንብ ፈትፍቶ ነው የሚያጎርሰን ብዬ አምናለሁ። እንደ ትምህርት ቤት ብዙ አይነት ትምህርት ቤቶች ሊኖሩ ይችላሉ። ግን ደግሞ የ father ልዩ የሚሆነው እንዳልኩት ሰዋዊነትን፣ ኢትዮጵያዊነትን፣ አንድነትን፣ ፍቅርን፣ ህዝብ ወዳድነትን አብሮ ስለሚያስተምር አላውቅም፣ የ father ቤት ልጅ በመሆኔ በጣም እድለኝነት ነው የሚሰማኝ።
ለሀገራችን ገና ብዙ ብዙ ትሰራለህ እና እስኪ በአንተ ዘመን የነበረ ትውልድ ስለ ሀገሩ ክብር ያለው ምን ይመስል ነበር? የሀገር ክብር በዛን ሰዓት እንዴት ይገለጻል?
የዚች ሀገር ትላንት እንዴት ነበር፣ ዛሬስ እንደምን ነው የሚለው ነገር ስናነሳ፣ እኔ እንኳን በዚህ በጥበብ ውስጥ በገባሁበት ጊዜ የአድዋን በዓል ስናከብር፣ አድዋ ራሱ ይከበር በመላው ዓለም እንዲከበር አድርገን ነው የምናከብረው። ራሱ የፖሊስ ሰራዊት ሙዚቃ ክፍል አለ፣ ቀዳማዊ ኃይለ ሥላሴ ቲያትር፣ ሀገር ፍቅር ማዘጋጃ ወዘተ፣ ክብር ዘበኛ አለ፣ ጦር ሰራዊት አለ፣ ሁሉም ይሰለፋል። 4 ኪሎ አለ፣ 6 ኪሎ እንደዚህ ቦታ ነው ሁሉም ተሰልፎ በዓሉን የሚያከብሩ። እዛ ላይ የሚመጣው ብሔረሰብ ህብረ ብሔር አንድ ላይ ነው የሚመጣው። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ከፋ፣ ግሜራ፣ ኩሎ፣ ኮንታ አይነት ዘርዝር ያልጠል ሶማሌ ሁሉ እየፎከረ ነው። ኢትዮጵያ ወይም ሞት እያለ ነው እዛ የሚፎክረው። በአፄ ኃይለ ሥላሴ ዘመን ማለት ነው። እንግዲህ እኔ ባይን ያየሁት ደማችን አንድ ነው፣ ታሪካችን አንድ ነው፣ ትውልዳችን አንድ ነው። ሁላችንም የኢትዮጵያ ልጆች ነን፣ ዘር ሃይማኖት የማይለያየን ብለን እንነሳ። ይሄን ነው የምለው። አሁንም እኛ እየታገልን ነው። በኪነ ጥበብ ማዕከሉ ከፍተኛ ስራ እየሰራን ነው። ሊቀ መኳስ ይታዘበኛል። ብዙ ስራዎች አሉ፣ ብዙ ስራዎች ለሚዲያ የሚቀርብ የአደባባይ ሚስጥር ነው እና አሁንም እንታገል። እኛ ምዕራፍ 1 ብለን ጀምረናል። አሁን ኢትዮጵያ ወይ ሞት ብለን እናት ሀገር ኢትዮጵያ ክፉሽን አኒ ብለን ቋንቋ፣ ብሔር ምናምን የሚለው ነገር ትተን ኢትዮጵያ ወይ ኢትዮጵያዊ ነን ብለን ተነስተናል። በዚህ ውስጥ ነው መሄድ ያለብን ነው።
ሀገራዊ አንድነት ላይ፣ ኢትዮጵያዊነት ላይ፣ ሰላም ላይ፣ እድገት ላይ የሚያተኩሩ ናቸው በብዛት።
ልማት ላይ።
አሁን ላይ እነዛን ነገሮች አናይም። እንደውም ኪነ ጥበብ በራሷ የሆነ ጎጥ ውስጥ ተወሽቃ እናገኛታለን። አሁን ለዚህ ምክንያቱ ምንድን ነው? ብልሽቱ የቱ ጋር ነው ያለው? የሚስተካከለውስ በምን መንገድ ነው?
የሚስተካከለው እኔ የሚታየኝ መጀመሪያ ደረጃ እኔ ኢትዮጵያዊ ነኝ ወይ? እኔ ኢትዮጵያዊ አማራ ነኝ፣ ኢትዮጵያዊ ትግሬ ነኝ፣ ኢትዮጵያዊ ኦሮሞ ነኝ፣ ኢትዮጵያዊ ነኝ ብለህ በኢትዮጵያዊነት ላይ ትልቅ decision መውሰድ አለብህ። ከዛ በኋላ ለኢትዮጵያ አንድነት፣ ለኢትዮጵያ ልማት፣ ለኢትዮጵያ እድገት፣ ለኢትዮጵያ ሁለንተናዊ የሚያበለጽጋትን ነገር የሚያወጣትን ነገር በጋራ ተነጋግረህ ማዜም መዘመር። በየተለያየ ብዙ ብሔር ብሔረሰብ ቋንቋዎች አሉ። በዛ ቋንቋዎች ህዝቡን motive ማድረግ፣ ማነቃቃት፣ ማነሳሳት፣ ይሄ ነው ጥሩ፣ ይሄ ነው መንገዳችን፣ ይሄ ነው የሚሆነው የሚለው ነገር ሁሉም ብንሰራ ሁሉም ወደ አንድ መስመር ይመጣል። ልማትን እንዘምር፣ እድገትን እንዘምር፣ ስራ ላይ እንዘምር። ስራ እንደሚያበለጽግ፣ ስራ እንደሚያወጣን፣ ስንሰራ ብዙ ለውጥ እንደምናመጣ ያንን ነገር መንገር ማንም የሚነግረው ጥበቡ ነው። በቲያትሩ፣ በስነ ጽሁፉ፣ በግጥሙ፣ በምኑ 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 ወኔን መቀስቀስ፣ በሽለላው፣ በፉከራው፣ በምኑ ሀገራዊ ወኔን ማምጣት። አሁን እኮ ድሮ የተሰሩ ስራዎች ናቸው አሁን የሚሰሩት። እንዳይታችሁ ነው ታዘባችሁ ነው በእናንተ ሚዲያ ይዩት። ድሮ የተሰራ ስራ እኮ ነው አሁንም አየር ላይ ያለ አንዳንድ መግለጫዎችም ስራዎችም የሚሰሩት። አሁን create ማድረግ አይቻልም ወይ? እንደ ዘመኑ ያድጋል፣ ይሰራል። ያንን እንዲያሰራል ማለት የሚመለከተው አካል ማለት ማቅጣጫ ማስያዝ፣ መስመር መስጠት የሚለውን ነገር ቢሰራ አሁንም ብዙ ብዙ ሙያተኞች አሉ። ያውም imagine አሁን ቴክኖሎጂ እኮ ብዙ ረቆ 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 ብዙ የሚሰራበት time ላይ ሆነን ተመሳሳይ በቃ ከድሮ ካገጠጠ ካፈጠጠው አይነት ስራ የማንወጣበት ነገር እየመጣ ነው ያለው። ዘመን የሚሻገር ነገር የለም። ሰው እየወደደው የሚሄድ ስራ የለም። Repetition ነው፣ repetition ነው፣ repetition ነው። ለምን repetition መስራት ማለት እኮ እኔ አልችልም እያልኩ ነው። እኔ አንተም ሰራ ከሆነ አሁንም አልችልም አቅም የለኝም እያልኩ ነው። ዶክተር የኔን ስራ ብቻ ሁልጊዜ ነው የሚያንጸባርቅ ከሆነ እንዴ ፈጠራ ነጥፏል እንዴ የለም እንዴ? ወላድ ወደ ባብቲል ብዙ ጸሐፊዎች አሉ፣ ብዙ ገጣሚዎች አሉ፣ ብዙ ዜማ ደራሲያን አሉ፣ ብዙ ሙዚቀኞች አሉ። እነዛ ሙዚቀኞች መጠቀም፣ እድሉን ለሁሉም መስጠት ቢሆን በእውነት አገሪቷ የሰው ችግር የለባት።
ኢትዮጵያዊነትን የሚሸረሽር፣ የህዝቦችን አንድነት የሚያቃቅር አይነት መልእክቶችን በኪነ ጥበብ እናያለን። ይሄ ነገር ብልሽቱን እንዴት ነው ማስተካከል የሚቻለው?
የህብረት አንድነት፣ ፍቅር፣ ሰላም የሚለውን ነገር እንግዲህ ከላይም የመሰናክል መዶሻ ይዞ አናት አናታችንን የሚመታን ኃይል እንዳለ አውቃለሁ። በአሁኑ ጊዜ አለ። ይህንን ኃይል መሰባበር ያስፈልጋል ነው። ይህ ኃይል ነው የሚሰባበረው በእኛ በራሳችን ጥረት ነው። በእኛ ጥረት። መንግስት እኮ ተለያዩ የሚል መመሪያ አላወጣም። እንደውም ተደመረ ሂድ ነው አይደለም እንዴ? በመደመር እመን ነው። ግን አሁን እንዳላችሁት አለ በፌስቡክ በተለያየ ነገር እየገቡ ጓጉንቸሮች በጣም ችግር እየፈጠሩ ነው ያሉት። ስለዚህ ዛሬም እንደ ትላንቱ መዋጋት አለብን ነው። እኛ እኮ በጦር ሜዳ ራሱ ያን ጊዜ ቢሮክራሲው በነበረበት ዘመን፣ በደርግ ዘመን እዛ ጦር ሜዳ ላይ መከላከያው ሲዋጋ እዚህ ደግሞ ሙስና እኮ ነበር። ያን ጊዜ ጉቦ እየተባለ ህዝብን ክት አድርጎ የሚበላ እኮ ምስጥ ነበር። ያን ሁሉ እንዋጋ ነበር። በጉቦ የተበላ ጮማ መች ይጠጋል፣ የቁልቋል ሾክ ነው፣ ሆድ ይኮሰኩሳል። አንዳንድ የሀገር ሸክሞች ለጥቅም የሞታችሁ የወገን ደም መምጠጥ ጉቦ ይቅርባችሁ ብለን ያን ጊዜም እኮ እንመታው ነበር። እውነት ለመናገር ከሆነ እንደዛ የሚመታ ኃይል የሚመታ ብዕር ያስፈልጋል። አሁን ደፋር ያስፈልጋል። በመንግስት በኩልም መሰናክል ካለ፣ እንቅፋት ካለ፣ ደንቃራ ካለ ይህን መንግስት ሆይ አስወግድልን ማለት እኮ እንችላለን። አሁን እንደውም አሁን ዲሞክራሲ የሰፈነበት ዘመን ነው ብዬ ነው የማምነው። እና ከዋናው የባህል ሚኒስቴር ጀምሮ ቅድምም ኮማንደር ሊቀ መኳስ እንዳለው አዲስ አበባ ባህልና ቱሪዝም ቢሮ፣ የክልል ባህል ቢሮዎች ሁሉ እዚህ ነገር ላይ መግባት አለባቸው። ለምንድን ነው ሆድና ጀርባ ሆነን? የውሸት እኮ ነው። ኢትዮጵያ ተነሺ እንደዚህ በይ ልማትሽ እንደዚህ ነው፣ ውሸት። አንድ ላይ ሆነን ነው መስራት ያለብን። እንዴ ለዚች ሀገር እኮ ግንባር ቀደም ሆኖ የተዋጋው ከነ አጼ ምኒልክ በፊት ጀምሮ ትግሬ ነው አይደለም እንዴ?
አሉላ አባ ነጋ ናቸው እኮ ጫማ ሳጥበው ከምጽዋ ያባረሩት ፋሽስትን። እና አፄ ዮሐንስ እኮ ናቸው። አሁን ትግሬ እንደ አረማዊ ትግሬ የኢትዮጵያ ጠላት አድርገን የምናይበት መንገድ መወገድ አለበት። ይህን የምናደርገው በፍቅር ነው። ይህን የምናደርገው የትናንትና ታሪኩን አይተን ለዚህ ትውልድ በማስተማር ነው። አሁን እዛ ውስጥ ገብቶ የምንደፋደፈውን ደግሞ ይቅር በሉኝ እንዲል ማስተማር ያለብን እኛ ነን፣ እኛ ነን። በኦሮሞችም ውስጥ እንደዚሁ እዛም ውስጥ አንዳንድ ችግር ፈጣሪዎች አሉ። እነሱን ማስወገድ የምንችለው እኛ ነን። ኦሮሞ እኮ ለኢትዮጵያ ከመጀመሪያው ጀምሮ ታሪክ ሰሪ የሆነ ትውልድ ነው። ከድሮ ጀምሮ በአድዋ ታሪክ የሰራ ነው። ከዛም ወዲህ ታሪክ የሰራ ነው። ከዛም በፊት ታሪክ የሰራ ነው ኦሮሞ። አሁንም የመጣውን መሰናክል ማስወገድ አለብን እኛ ነን። እጅና ጓንት ሆነን ነው መሄድ ያለብን። የአንዱ ፈረስ ወደ ሌላ፣ አንዱ ፈረስ ወደ ሌላ። በአማራም ውስጥ ብናየው እንደዛው ነው። ከምኒልክ ጀምሮ ከምኒልክ ከዛም በፊት ጀምሮ አማራ እንደዚሁ ታሪክ ሰሪ ነው። ያን ታሪክ አሁን በህብረት፣ በአንድነት፣ በፍቅር፣ በሰላም ነው መስራት ያለብን። ትግራይምና ኦሮሞምና አማራምና ደቡብምና ሶማሌምና እጅና እጅ ተያይዞና እቺን ሀገር እስቲ ብድግ አድርጓት አንሷት የምንለው እኮ አሁን ነው። አንሷት የምንለው በእጃቸው አይደለም፣ በስራቸው፣ በታሪካቸው፣ በብቃታቸው ነው እዚያ ውስጥ ገብተው መስራት ያለባቸው። ይሄን ነው የምለው እኔ። እና ይሄን ለማድረግ ደግሞ መታገል ያለብን እኛ ነን፣ ብሔረኞች ነን።
በእኔ በኩል ጥያቄን ጨርሻለሁ። ምናልባት በመጨረሻ ቀረ የምትሉት ማስተላለፍ የምትፈልጉት ሀሳብ ካለ ፋዘር።
አዎ፣ እኔ እንዳደራ ነው ለትውልዱ ነው፣ አሁን ላለው ትውልድ ነው እንዳደራ ምስና ከሰሜን ስጀምር የነ አሉላና የነ አፄ ዮሐንስ አጽም ይጣራል ይጣራል እና አስቡበት። የአፄ ቴዎድሮስ የነ አፄ ፋሲል አጽም ይጣራል፣ አስቡበት። የነ አባ ጅፋር አጽም ይጣራል፣ አስቡበት። የነ ንጉሥ ጦና አጽም ይጣራል፣ አስቡበት። እንዲህ እያልኩ ነው ለሁላችሁም የምናገረው። ይህ አሁን ላለነው ትውልድ ማለት ነው። አጽማቸው ይፋረደናል። እንዴት አድርገው ነው ይህችን ሀገር ያስረከቡን የሚለው ነገር ይፋረደናል። ይህን አስቡበት ነው የምለው። የተነጋገርነውን ሁሉ አደራውን ለፋና ቴሌቪዥን ሰጥተናል። ከኛ ጎን ሆኖ ይህን ነገር ያብስርልን፣ ይሟገትልን። አንድ ላይ ሆነን ይህን ነገር በስፋት የምንሄድበት መንገድ ያመቻችልን ነው የምለው። አመሰግናለሁ።
እያንዳንዱ ውስጥ ሀሳብ አለ። የሁሉንም ሀሳብ ማስተናገድ ደግሞ አይቻልም። ገንቢ ሀሳቦች ይስተናገዳሉ፣ ጥሩ ሀሳቦች ይስተናገዳሉ። ያንን የሚቀበል አንደበትም ሕሊናም ጭንቅላትም ቢሰጠን። ከዛ በተረፈ ይሄ fault finder፣ አንተ ያልከውን ነገር እኔ በ negative ብቻ ሁልጊዜ የማይ ከሆነ አሁንም እድገት አይኖርም፣ ግጭት ነው የሚመጣው። ስለዚህ fault finder አንሁን። ምን የሚነገሩ ምን የሚባሉ ነገሮችን በሙሉ ወደ ተንኮል ወደ ምናምን እንደዘረዘር ነው እኮ። እኔ እኮ ከአንተ ጋር ጸብ ብፈልግ እንደምን አደርክ ብልህ ምን አገባ ትለኛለህ። ባድር ባላድር ብትለኝ አዎ እውነቱን እኮ ነው፣ ቢያድር ባያድር ምን አገባኝ ማለት። እኔ ግን እንደምን አደርክልኝ ነው በቃ። እንደምን አደርክ ምን አገባ በቃ። ጸብ ከተጀመረ በዚህ ይጀመራል። ጥፋትም በብዙ በትናንሽ ነገሮች ይጀመራልና please ባካችሁ ለምንመልሰው መልስ ለምናደርገው ነገር ሁሉ ህብረተሰቡን ያማከለ ነገር ብናወራ፣ ለህብረተሰብ በጎ የሚያመጣ ህብረተሰቡን ጥሩ መንገድ የሚመራ ነገር ሀሳብ ብንሰጥ እንጂ ዛሬ ጊዜያዊ ጥቅም ማን ለማንም አይበጅም።
እስኪ አንተ ከሰራሃቸው ሙዚቃዎች እንግዲህ በርካታ ሙዚቃዎችን ወደ 500 የሚሆኑ ዘፈኖችን ነው የጻፍከው የደረስከው። ከዛ ውስጥ በጣም የምትወደውን አንድ ሙዚቃ ኮማንደር ይጫወትልን።
አዎ፣ በቅርብ ጊዜ እንግዲህ እኔም ኮማንደር ሊቀ መኳስም ያጣናት በጥበቡ ሙያ ማለት ነው። ለኢትዮጵያ ደግሞ ትልቅ ዋልታና ማገር የነበረች በተለይ በጀግኖች ውስጥ በተዋጉት እንትን ውስጥ ሂሩት በቀለን ማለት ነው። ሂሩት በቀለ እኮ በጦር ሜዳ የራሷ በስሟ የሚጠራ መድፍ ጥይት አለ አሁን ድረስ ሲተኩስ እስቲ ሂሩት በቀለን አቀብለኝ ነው የሚለው። ጥይቱ እየተኮሰ መድፈኛው ሂሩት በቀለን አቀብለኝ እያለ እስከዚህ ድረስ ፍቅር የነበራት ድምፃዊ አሁን በህይወት የሌለች እሷ የምትሰራውን ኢትዮጵያ አይሻልም?
ኢትዮጵያ የሚለውን ስራ እንገልጽ።
ፋዘር ያንጎራጉረዋል፣ ኮማንደር ይቃኘዋል።
ኢትዮጵያ ኢትዮጵያ በጣም ያኮራኛለች።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት እኮ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ፣ ኢትዮጵያ። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት እኮ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ ተሰማ።
ተመልካቾቻችን፣ እንግዲህ ከሁለቱ ታላላቅ የኪነ ጥበብ ሰዎች ጋር ታላላቅ ቁም ነገሮችን አንስተን ተወያይተናል። ከውይይታችን ጥሩ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። ለዛሬ የነበረን የአብሮነት ፕሮግራም ይህን ይመስል ነበር። ሳምንት ከሌላ የአብሮነት እንግዶች ጋር እስከምንገናኝ ድረስ ሁላችንም በያለንበት ሰላም እንሁን።